ደስተኛ ህይወት ለመምራት ማወቅ ካሉብን ጉዳዮች አንዱ ጉዳይ ላይ አተኩራለሁ። እሱም ጉዳይ ምንድን ነው? በህይወታችን ደስተኛ ወይም ስኬታማ ከምንሆንባቸው ነገሮች ውስጥ በህይወታችን የሚከሰቱ ነገሮች የትኞቹ በእኛ ቁጥጥር ስር እንዳሉ፣ within our control, what things are within our control, what things are out of our control፣ ከራሳችን ቁጥጥር ውጭ የሆኑ፣ በእኛ ሳይሆን ከኛ ውጪ በሆነ ኃይል፣ በሆነ ምክንያት፣ ከኛ ውጪ ባለ ምክንያት የሚፈጠሩትን መለየት ማለት ነው። ስለዚህ ይሄንን ስንለይ ምንድን ነው ዋናው ነገር? በእኛ ቁጥጥር ስር ባሉ ነገሮች ላይ እናተኩራለን። ከኛ ቁጥጥር በሆኑ ነገሮች አንጨነቅም። ከኛ ቁጥጥር ውጪ የሆኑ ነገሮች ስንል ምን ማለት ነው? ከኛ ቁጥጥር ውጪ አንተ ትፈጠራለህ፣ ወንድ ይሁን ሴት፣ even ከአፈጣጠር ጀምሮ ከአንተ ቁጥጥር ውጪ ነው። አፈጣጠርህ፣ ማንነትህ ከአንተ ቁጥጥር ውጪ ነው። ሌሎች ነገሮች ደግሞ ከኛ ቁጥጥር ውጪ፣ ዛሬ ፀሐይ ይወጣል ወይስ አይወጣም በእኛ ቁጥጥር ውስጥ አይደለም። ዛሬ ዝናብ ነው ሊሆን የሚችለው ወይስ ሌላ ነገር ነው? ያ ከኛ control ውጪ ነው። ወይም ከኛ control ውጪ የሆኑ ነገሮች ይከሰታሉ። ሰዎች ይሞታሉ። ይሄ እኛ ልናስቀረው የምንችላቸው ነገሮች አሉ። ማለት አጋጣሚ ሐኪም ሆነ ወይ በአንተ ስህተት ምናምን ከሆነ እሱ somehow አንተ ማድረግ ያለብህን ባለማድረግ፣ ግን ከኛ ውጪ የሆኑ የአንድ ሰው በሽታ ካንሰር ሆነ there's nothing you can do, I mean, it's not, it's beyond your control ማለት ነው። ወይም ደግሞ በርካታ ነገሮች አሉ በዚህ ዓለም ላይ ከኛ ቁጥጥር ውጭ የሆኑ ነገሮች፣ ብዙ ነገሮች አሉ እና በእነሱ ነገር አለመጨነቅ ነው። ከራስህ ቁጥጥር ውጭ አንተ የሆነ ነገር አድርገህ መቀየር ማትችለው ከአንተ control ውጪ በሚከሰቱ ነገሮች አለመጨነቅ። ከአንተ control ውጪ ማለት even አንዳንዴ ራስህን በጊዜ መተኛት፣ በጊዜ መነሳት፣ ስራ በጣም መስራት ወይም በምን ሰዓት እንደምትነቃ፣ በምን ሰዓት እንደምትሰራ፣ በምን ሁሉ ነገር በራስህ ውሳኔ የምታደርጋቸው ነገሮች የራስህ፣ ግን ልጆች፣ ቤተሰቦች፣ ሌሎቹ ሁሉ የየራሳቸው ፍላጎት አላቸው። ለምን እንደዚህ አልሆነም፣ ለምን ይሄን አያደርግም፣ ለምን ምናምን ብለህ ብትጨነቅ ከራስህ ቁጥጥር ውጪ በሆነ ነገር ስለምትጨነቅ ራስህን ከመጉዳት ውጪ ያንን ነገር አትለውጥም፣ አትቀይርም። ስለዚህ when anything happens, you ask yourself, what is in my control? የሆነ ነገር ተፈጠረ፣ okay, is this in my control or is this out of my control ብለህ ትጠይቃለህ ማለት ነው። ልክ ይሄ ነገር ካንተ control ውጪ መሆኑን ስታቅ yeah በቃ ምንም it's in my control አይደለም፣ it's out of my control ስለዚህ ብለህ ትተዋለህ ማለት ነው። Within your control ከሆነ ግን right away action መውሰድ የምትችለውን ታደርጋለህ ማለት ነው። ነገር ግን የምትችለውን አድርገህ ሁሉ አንተ የቻልከውን ካረክ በኋላ ውጤቱ ምንም ይሁን ምን እንትን አለማለት ማለት ነው። በሱ አለመጨነቅ፣ በሱ ጉዳይ ራስህን መጉዳት የለብህም። ስለዚህ ሁሌ ነገሮች ሲከሰቱ ወይም ደግሞ በሆነ ነገር ሁሉ ይሄ ነገር በእኔ ቁጥጥር ስር የሆነ ነገር ነው፣ በእኔ እንትን ሊሆን የሚችል ነው ወይስ ከኔ ውጪ ነው ብለህ ይሄንን ቶሎ ይሄን መጠየቅ ነው። ልክ identify ስታደርግ ከአንተ ቁጥጥር ውጪ ከሆነ let it go፣ ምንም ማድረግ አትችልም። ነገር ግን በቁጥጥር ስር የሆነን ነገር አንተ የሆነ ነገር ማድረግ የምትችለው ከሆነ ከተሳሳትክ ማሻሻል ነው፣ ቀጥለህ እንትን ማድረግ ነው። እና በአብዛኛው ግን ሰዎች የሚጨነቁበት፣ ሰዎች ራሳቸው የሚጎዱበት ከእነሱ ቁጥጥር ውጪ በሆኑ ነገር ነው። ደስታቸው የሚያጡት፣ እንትን የሚሉት እነሱ እኮ ሊቀይሩት የማይችሉት ነገር ላይ ነው። ወይም ደግሞ አንዴ ከሆነ በኋላ ሊመለስ የማይችሉ ነገሮች ላይ እንጨነቃለን፣ ጊዜያችንን እናጠፋለን፣ ጉልበታችንን፣ አእምሯችንን፣ ሀሳባችን፣ ሞራላችን ይዳሽቃል። የሰው ልጅ ደግሞ በአብዛኛው አእምሮ ነው፣ ሞራሉ ነው። የሰው ልጅ by the way ሞራሉ ከሞተ መኖር ሁሉ ሊያስጠላው ይችላል። ተስፋ ከቆረጠ፣ ይሄ እንትን ካለ በህይወት የመቀጠል አዝማሚያ ትንሽ ነው።
ስለዚህ ሰው ልጅ በአብዛኛው ሞራል ነው እና ይሄንን ለመጠበቅ እና ህይወታችሁ ደስተኛ እንዲሆን በእናንተ ቁጥጥር የሆኑ ነገሮች፣ እናንተ የምትወስንባቸው፣ እናንተ ማድረግ የምትችሉዋቸውን ነገሮችና ከእናንተ ውጭ የሆኑትን ለዩ። በእናንተ ውስጥ በእናንተ እንትን የሆኑትን፣ እናንተ ለውጥ ልታመጡባቸው የምትችሉት ነገር ላይ focus አድርጉ። እነሱ ላይ ትኩረት አድርጋችሁ እነሱ ላይ ለውጥ አምጡ። ከዛ ውጭ ግን ከሁሉ ነገር ከኛ ስለ ግለሰቦች ስለወሰዱት ውሳኔ፣ ልጆቻችሁ ሊሆኑ ይችላሉ፣ ቤተሰብ ሊሆን ይችላል፣ አባት እናት፣ እሱ ለምን እንደዚህ ያደርጋል፣ እሱ ለምን እንደዚህ ይሆናል ብለን የምንጨነቅ ራሳችን ነው የምንጎዳው። Because this is not within your control። ልትመክር ትችላለህ፣ እንትን ልትል ትችላለህ፣ ግን ራሱን መቆጣጠር ያለበት፣ የራሱን ጉዳይ መወሰን የሚችለው እሱ ነው። ልትወስንለት አትችልም። ስለዚህ በእንደዚህ አይነት ሰዎች ለምን እንደዚህ ይሆናሉ፣ ለምን እንደዚህ ያደርጋሉ፣ እንዴት ሰው እንደዚህ ይሆናል፣ እንዴት ሰው፣ none of your business። እና ይሄንን እንትን ብትከተሉ ይሄ አንዱ relief የሚያመጣላችሁ ደስተኛ ህይወት። ልክ የሆነ ነገር ሲገጥማችሁ ይሄ ነገር በእኔ ቁጥጥር ውጭ ስር ነው ወይስ ከእኔ ቁጥጥር ውጭ ነው የሚለውን ትጠይቃለህ ማለት ነው። ከአንተ ቁጥጥር ውጭ መሆኑን ስታቅ let it go፣ ይሄ ከእኔ ቁጥጥር ውጭ ነው፣ ስለዚህ አይመለከተኝም ብለህ ትሄዳለህ ማለት ነው። ስለዚህ ይሄንን መርህ እንከተል። ከኛ ቁጥጥር ውጭ የሆኑ በእኛ ውሳኔ በእኛ እንትን ከኛ ውጭ የሆኑ ነገሮችን መቀበል ነው፣ እንዳለ መቀበል። እኛ ግን ማድረግ የምንችለው ጉዳይ ከሆነ እሱ ላይ አተኩረን በትኩረት እሱን መስራት እና እሱ ላይ ማተኮር ነው ያለብን። አመሰግናለሁ። ይሄንን ነገር እንዳትረሱ። ይሄ በጣም ወሳኝ ነገር ነው።